حطت طفل عمره 18 شهر جوا الغسالة وشغلت الغسالة. لا إله إلا الله، توفى الطفل في الكويت.
لله وإنا إليه راجعون።
ሌላ ደግሞ በጣም የገረመኝ
እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ልጅ غسالة ውስጥ አስገብታ እዛ ውስጥ እንደገደለችው ነው የተሰማው። እንግዲህ ልጅቷን በቁጥጥር ስር ውላለች። ያው ኤምባሲ ጉዳዩን ይዞ እየተከራከሩ ይገኛሉ። እሷ ግን እንዳለችው እኔ ልጁን አልገደልኩትም፣ በእርግጥ ወደ ሀገሬ አሳፍሩኝ ብያለው ሰዎች ጋር።
እኔ መሰለኝ እንደው ልጅቷ የገደለች ነው የመሰለኝ። ሱብሃንአላህ፣ ግን ልጅቷ ንጹህ ናት። ኤምባሲዎች ንጹህ
እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ልጅ غسالة ውስጥ አስገብታ እዛ ውስጥ እንደገደለችው ነው የተሰማው። እንግዲህ ልጅቷን በቁጥጥር ስር ውላለች። ያው ኤምባሲ ጉዳዩን ይዞ እየተከራከሩ ይገኛሉ። እሷ ግን እንዳለችው እኔ ልጁን አልገደልኩትም፣ በእርግጥ ወደ ሀገሬ አሳፍሩኝ ብያለው ሰዎች
በዛ ላይ ነው ያሉት እላችኋለሁ። ብቻ በጣም ልጅቷ
حطت طفل عمره 18 شهر جوا الغسالة وشغلت الغسالة. لا إله إلا الله، توفى الطفل في الكويت.
لله وإنا إليه راجعون። እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ልጅ غسالة ውስጥ አስገብታ እዛ ውስጥ እንደገደለችው ነው የተሰማው። እንግዲህ ልጅቷን በቁጥጥር ስር ውላለች። ያው ኤምባሲ ጉዳዩን ይዞ እየተከራከሩ ይገኛሉ። እሷ ግን እንዳለችው እኔ ልጁን አልገደልኩትም፣ በእርግጥ ወደ ሀገሬ አሳፍሩኝ ብያለው ሰዎች ጋር።
ከሚሉኝና አሁን አንድ ልጅ አገር ቤት ሞተች ካሉኝ እኔ እንጃ ያኔ ምንም ይሄን አክል ያኔ
እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ልጅ غسالة ውስጥ አስገብታ እዛ ውስጥ እንደገደለችው ነው የተሰማው። እንግዲህ ልጅቷን በቁጥጥር ስር ውላለች። ያው ኤምባሲ ጉዳዩን ይዞ እየተከራከሩ ይገኛሉ። እሷ ግን እንዳለችው እኔ ልጁን አልገደልኩትም፣ በእርግጥ ወደ ሀገሬ አሳፍሩኝ ብያለው ሰዎች።
ስንት ፊት አይታ እንዴት ሆና ተሰቃይታ ምን ብላ እለወጣለሁ ብላ ደግሞ እዚህ መታ ይሄ ነገር ሲገጥማት አስቡት እስቲ። እንደ እብድ እያደረጋት ነው። በቃ ሰራተኛዋ እኔ በጣም ነው ያዘንኩት ሀቂቀታ። ሌላ ደግሞ ፍትህ አሁንም አክሱም የት ነው የሚባለው ቦታ ትግራይ ክልል ፍትህ ለእህቶቻችን፣ ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። በእርግጥ አሁን እንደ ሀሩን ሚዲያ እንደገለጸ ከሆነ ምንም ችግር የለውም መልበስ ትችላለች። ላኪን ግን አሁን እነዚህን ለምን ልጁ ሴት ልጆችን እንደዚህ ለምን አንገላቱ በማለት ወይም እነዚህ አንድ ትምህርት ቤት ብቻ ነው ይሄን ነገር ያመጣው፣ በህግ ለህግ መቅረብ አለባቸው እያሉ ነው። እኔም በዚህ እስማማለሁ። ሀቂቀት አንዴ ኒቃብ ይላሉ፣ አንዴ መስጂድ ይላሉ፣ አንዴ ደግሞ ይሄን ራሱ እርግጠኛ ይሄንን ራሱ የተወሰነ ጊዜ ነው እንጂ ከዛም በኋላ ድፍትን ያደርጋሉ። በቃ ያኔ ትንሽ ቆይቶ ደግሞ አንደኛው ትምህርት ቤት ይነሳና መስጂድ ሰላት አይሰገድም ይባላል። አሁን እንደዚህ ሚዲያ ይንጫጫሉ ዮ ዮ ዮ ዮ። ከዛም በኋላ ደግሞ እሱንም ደግሞ መጅሊሱ ተነስቶ በታጣቂ ነው መድርሾ። ከዛም በኋላ አሁን እሱንም ያዘጋሉ። በእውነት ለምንድን ነው ሙስሊሙ የማይከበረው ነው ማለት? ለምንድን ነው በሀገሩ የማይከበረው? እኔ ስትራ ያኔ እኔ እየገረመኝ ነው። ለምንድን ነው በየቀን አዳዲስ ነገር የሚመጣው? ለምንድን ነው መጅሊሱ ምን እየሰራ ነው? እኔ በእርግጥ ስለ መጅሊሱ ማውቁም ነገር የለም፣ ግን ለምንድን ነው ሙእሚኖችን አያስከብርም? ለምንድን ነው በየቀን አዳዲስ ነገር በእኛ የሚመጣው? ወላሂ ሀቂቀተን በጣም ነው የተናደድኩት። ቅርብ ጊዜ ስለ ኒቃብ እያወራን ነበር። አሁን ደግሞ ይሄ ተደገመ። ሌላ ደግሞ አይነ ስውር ትምህርት ቤት ላይ ሰላት አትሰግዱም ተብሎ ምንድን ነው በየቀን አዳዲስ ነገር ለምንድን ነው በሙእሚኖች የሚመጣው? ሌሽ ኧረ ቢስሚላህ። መጅሊሱ ግን ስራውን ቢሰራ መልካም ነው እላለሁ። የዛሬ ቪዲዮ ይሄን ይመስላል። ወሰላሙ አለይኩም ወረህመቱላህ።